ቀጥልበት።
ሰላም ነው ባቢ፣ እንዴት ነህ ባቢ? ሰላም ነው ባቢ።
አረ ተረጋጊ። ይሄ የአርቲስት እንትን እኮ አይደለም። ሰው እያወራ በመሀል ይገባል እንዴ? አርቲስት እንትን አይደለም።
አይ ሰላም ብዬ ከልውረድ ብዬ ነው ወንድሜ።
እንዴት ነሽ? እንዴ ወንድሜ ማለት ጀመርሽ እንዴ?
እግዚአብሔር ይመስገን። እንዴት ነው ወንድሜ?
እግዚአብሔር ሰላም ነው
አለን ወንድሜ፣ ሁሉ አማን፣ ጤና፣ ስራ፣ ህይወት።
ምንድን ነው ወንድሜ? ወንድሜ ምንድን ነው?
ይቅርታ ወንድሜ ነው።
እንዴት ነሽ?
እህቴ ከሱ ጋር ነኝ። ወይ ወንድሜ
ሰላም ነው?
እግዚአብሔር ይመስገን ወንድሜ።
ምን አዲስ ነገር አለ እህቴ?
ምንም አዲስ ነገር የለም።
ስራ እንዴት ነው?
ስራ እየሞከርን ነው፣ እግዚአብሔር ይመስገን አለ።
እኔ አርቲስቶችን በጣም ነው የምሰድባቸውና ለአንቺ ስል ነው የአርቲስቶችን ስም ማላነሳው።
Thank you በእውነት እንዳከበርከኝ አላህ ያክብርልኝ።
ተይ እንጂ።
እውነት።
አላህም ተቀበልሽው እንዴ?
አይ ላንተ ብዬ ነው፣ እግዚአብሔርን ስለማታውቅ አላህን አይደል የምታውቀው፣ አላህ ልበልልህ ብዬ ነው።
አንቺ የት ታውቂዋለሽ እግዚአብሔር?
ባቢሎን እንዴት ነህ ካልኩ በኋላ ደህና ነህ አይደል?
እኔ ስለ እግዚአብሔር ነው የጠየቅኩሽ። እግዚአብሔር እኔም አንቺም አያውቀንም።
አድርገኸኝ ነው እንዴ ማክስ? ባቢሎን ጉድ።
እኔ አላደረኩሽም።
እናቴ ትሙት ይኸው follow አድርጊ ይለኛል
እኮ አንቺ ነሽ ታዲያ። እኔ እኮ አይደለሁም።
መች ነው ያደረኩህ? ከኔ
ምን ታደርግኛለሽ አንቺ?
ተው ተው፣ እኔ አላረኩም። አሁን መልስሽ።
አዲስ ሁለተኛ account ነው ይሄ።
ነው እንዴ? እንዴ እኔ እኮ ግራ ገባኝ። ኧረ አይደለም በቃ አይደለም።
ወደ ኢትዮጵያ እየመጣው ነው።
የት ደረስክ? መታወቂያ ይዘሃል እንዳይፈትሹክ።
ኧረ ምንም አያስፈልግም። ከወር በኋላ ምናምን ከሁለት ወር ምናምን።
አይ ቆንጆ ና፣ ችግር የለውም እንግዲህ ይቀበሉሃል ጓደኞችህ።
የት አባቱ አውቀዋለሁ። እኔ ጓደኛ አልፈልግም።
እና እንደምትፈልገው ይቀበሉሃል።
አስመሳይ ናቸው።
በቃ
የምን አባታቸው ችክ እኔ ማንንም አላውቅም እኮ።
ዝበል ቀዳዳ።
አሁን ስለ እግዚአብሔር እናውራ ዝም ብለሽ።
ባቢሎን በእግዚአብሔር እኔ እንደዚህ አይነት ነገር ውስጥ አትክተተኝ።
እኔ ነኝ እኮ እኔ ነኝ እኮ እግዚአብሔር።
ራሳችሁ ኖሩ። እኔ አንተነትን ሰላም ልልን የገባሁት በቃ
እግዚአብሔር እኔ ነኝ እያልኩሽ እኮ ነው።
ኦ ሰውዬ፣ እሱ ለእናንተ ለሚከተሉ ሰዎች አንተ ነህ እግዚአብሔራቸው
እኮ። ተከተይኛ።
ማ
አንቺን።
ምን አባት አደርግልኛል?
ምን አደርግልሻለሁ? ምንም።
ምንም።
እግዚአብሔር ብለሽ የምትይው እንኳን ምንም አያደርግልሽም።
አረ ማክስ ስለ መድኃኔዓለም ብለህ እንደው ስለ አላህ ስለምታምነው አምላክ ስለምታምነው አምላክ
ተይ እኮ አስተካክዩ። አካሄድ ይባላል።
አምላክ
አካሄድ። እኔ እሱን አላልኩም፣ ግን አንዳንዴ እንትን የምታደርጊው ጣል የምታደርጊው ነገር የለም
ማክስዬ።
አረ የሆነ ነገር ይመክምክሽ። ምንድን ነው የተጻፈልሽ ነገር አታነቢም እንዴ? እግዚአብሔር የሚባል ነገር የለም። እግዚአብሔር እኔ ነኝ። ኤቢ አይተኛለሁ። አሁን ገና ገና ተኛለሁ። አሁን
ግን ያቺ የምትወዛወዘው ወንበር ላይ ነክ።
የትኛው? ሶስት እኮ ነው ያለኝ እኔ።
የምትለው የምትጮኸው
ይሄ ያሳየኋቸው የሆነ ሰዓት ላይ ቀየርኩት እኮ እሱንም። ቺሽ እኔ ትቀልጃለሽ። ኧረ እኔ እሱን ምን ይሰራልኛል? እኔ እንትኑ እኔ እኮ ደህና ነኝ እኮ ደህና ነኝ፣ ግን በእንደዚህ አይነት ነገር እንትን አልታማም።
ይሁን፣ ኧረ ችግር የለውም። ደግሞ እንትን እንላለን እና ቀል እንደምትቀይር ምናምን እኔ እጠራጠር ነበር። ማነው እተማመነብህ ነበር።
አዎ እኔ አይቆይም አይቆይም። ስልክ ራሱ ቀየርኩ እንኳን እሱ።
እንዴ ድሮም አራት ስልክ ነበር፣ አሁን አምስተኛ ጨመርክ ወይስ?
አይ እሱ ሌላ ነው።
ይሁን ችግር የለውም ማክስ።
በቃ በውስጥ ደግሞ ደውለሽ ብታወሪኝ ይሻልሻል።
እርኩሳንና ቅዱሳን follow አድርጉኝ ይል ነበር ማክስ ድሮ።
እኔ አልልም። እኔ follow አድርጉኝ ብዬ አላውቅም። እኔ አላውቅም።
እርኩሳንና መናፍስታን የሆናችሁ ሰዎች አትሳደቡ እና follow አድርጉኝ።
ኧረ እኔም ብዬ አላውቅም። ለምን አባቱ ነው follow አድርግ?
አንዳንድ አበባ ስጡኝ።
አዎ እሱን ትክክል ነሽ። አሁንም ስጡኝ፣ አንዳንድ coin ስጡኝ። እኔ ወደ ኢትዮጵያ መግባት እያሰብኩ ነው።
እኔ በአንተ ቤት ልለምን፣ አንተ ደግሞ በእኔ ቤት ለምን። እንዴ በስመ አብ አንተ ደግሞ
አንቺ ደግሞ እንትን መለመን እንትን የለብንም። እኔ ለምኝም አላውቅም። ለማንኛውም አርቲስት ነች፣ አብነት ትባላለች። በጣም ትዘፍናለች። ድምፅዋ ድምጽ ነው። ቀዋጭ ነች። ብዙ ብዙ ነገር በነገራችን ላይና follow አድርጓት።
Thank you እልል እልል አመሰግናል። እልል thank you።
ስጧት ስጧት ስጧት፣ follow አድርጓት። እሺ የምትይን ነገር አለ ኤቢ?
አዎ ማክስዬ፣ በእናንተ sorry ባቢሎን፣ በእናንተ thank you። እውነት በእውነት በእውነት እግዚአብሔር ያክብራችሁ። ወይኔ በስመ አብ ባቢሎን በጣም ጥሩ ቤተሰብ ነው ያለ ተከታዮች ነው ያለክ እና በእናንተ ሃይማኖት መስፈን ይቻላል እንዴ?
በእነማ?
በእናንተ።
እኔ እንድሰድብሽ ነው የፈለግሽው እንዴ? ምን በእኔ
እንዴ ማክስ አሁን 6 655 ነው ምናምን አላልክም? ሃይማኖት
እና
ወይ መስፈን ይቻላል ወይ እኮ።
አይፈቀድም፣ አይፈቀድም።
እና ታዲያ እንደሱ አትልም እንዴ? ጠየኩክ።
አዎ ቤት ዘግተን ነው የምንችለው እኛ።
ማለት ማነው ማለት?
በቃ ማለት እኛ 665ቶች ቤት ዘግተን ምናምን እንደፈለግን እንሆናለን ምናምን።
አረ የኔም ቤት እኮ ዝግ ነው ማለት አልከፈትኩትም ቤቴን።
እንትና የታለች? ይቅርታ እኔ ሰው ቁጭ አድርገን እንትን አለን እንጂ የራሳችን ጉዳይ አውራን ቢኖር ባለው እዚህ ጋር ያሉን ቤተሰቦቻችን ናቸው። ምንም ችግር የለም። እንትና እዩ
እዩ አለች። የት እንደሄደች ባላውቅም አለች።
አይደለም እዩን አይደለም አንቺ እሷንማ አያታለሁ። ያች ማን ነበረ?
እሉ
እሉን አይደለም። ኧረ ያችኛው አንድ ላይ አልነበራችሁም የሆነ ሰዓት ላይ?
ማን ነች? አንድ ቤት ውስጥ ነው።
አዎ።
ታዲያ እዩ እኮ ነች።
እዩ ነች እንዴ?
እዩ ነች። ባቢሎን
አለች። የት አለች?
በእሷ እኮ ቲክቶክ ብዙ አትጠቀምም።
ተይ እንጂ። እኔ እኮ የሆነ ሰዓት ላይ ከወራት በኋላ ሳያት ተነፋፍታ ምናምን ነገር አየኋትና ምንድን ነው የተፈጠረው ብዬ ሳስብ እና ስመራመር የሆነ ነገር
እሷን አይሆንም የሚያየው፣ እሷ ቲክቶክ አትጠቀምም።
አይደለም አይደለም፣ አይቻታለሁ። እሷ ተነፋፍታ ምናምን ነገርና ቀጫጫ ነበረች መጀመሪያ ላይ ሳያት እና በአጭር ጊዜ ከባድ ለውጥ መጣና ምንድን ነው ብዬ ሳስብና ስመራመር ለካ ያ ነገር ነው፣ ያ ነገር ነው አይደለም፣ ያ ነገር ነው እንጂ።
ያ ነገር ምንድን ነው ማለት?
በቃ እሱን እና ያጣፍጥልሽ ምናምን ነገር ብዬ እንትን አልኩና በቃ ይበቃናል፣ ይበቃናል፣ ይበቃናል።
ለማንኛውም መልካም ጊዜ ይሁንላችሁ። Follow ያደረጋችሁ አላህ ያክብርልኝ። መልካም ጊዜ፣ እግዚአብሔር ልቦናውን ይመልስላችሁ።
አላህ በይ እንጂ እግዚአብሔር ብትይማ የሚሰማሽ የለም።
አረ እግዚአብሔር ልቦናውን ይመልስላችሁ። እሱ መድኃኒዓለም የፈጠረን አምላክ።
እኔ አልመልስም፣ የማንንም ልቦና አልመልስም፣ አቅሙም የለኝም። እግዚአብሔር እኔ ነኝ፣ የመመለስ አቅሙ የለኝም።
ተው ግን ባቢሎን፣ ኧረ ተው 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 ግን ተው።
ምንድን ነው?
እኔ እግዚአብሔርን እኔ እኮ ላንተ እፈራልሃለሁ። ተው እንደዚህ አትናገር። ተው።
ለምን?
ተው እንዲህ አጉል በቃ አትደፋፈር፣ እረፉ።
ከማን ጋር ነው የምደፋፈረው?
እግዚአብሔርን እንዴ ማክስ ምን ሆነ ነው? ባቢሎን እጪ ማክስ ደግሞ አስወጣልኝ ካፌ እጪ።
ከማን ነው የምደፋፈረው? እኔ እግዚአብሔር ነኝ አልኩሽ እኮ።
ማን ስለሆንክ ነው አንተ እግዚአብሔር የምትሆነው?
እኔ ነኛ።
ተው የድፍረት ቃል አትናገር።
ኧረ በቃ እንደዛ ነኝ።
እግዚአብሔር ባቢ ነው ይላል ደግሞ አስማ ሴት ነሽ ወንድ እንደው አይ እንተ ምን አስነክታችሁ ነው ግን?
እኔ ምንም አላስነካም እኮ።
ተው እባክህ፣ እንዳለ ቺኮች ናቸው። ያንተ አምላክ እግዚአብሔር እንትን እግዚአብሔር ባቢሎን ነው የሚሉት ቺኮች ናቸው።
አይ።
አንድ ጥያቄ መጠየቅ ይቻላል? ኤቢ ሚውዚክ።
ማንን?
ኧረ እኔን አትጠይቀኝ፣ እኔን አትጠይቀኝ።
ተው ተው።
ጌታ እሱን ጠይቀው።
ተው፣ ልታስበላት ነው። ተው እንዴ ተው።
ምንም አልበላም። በቃ እኔ እግዚአብሔር የፈጠረኝ፣ እኔ ከልጅነት ጀምሮ የማውቀው እግዚአብሔር የፈጠረኝ እግዚአብሔር ነው። በቃ እግዚአብሔር አንተ አይደለም ልትሆንም አትችልም።
እኔ ነኝ፣ እኔ እግዚአብሔር ነኝ።
እና ደግሞ እግዚአብሔርን ባቢሎን ተው ተው፣ በቃ በእግዚአብሔር ማለት ሁሉም ሰው ይኸውልህ፣ አንድ ነገር ልንገር፣ ሁሉም ሰው ሙስሊሞችም፣ ኦርቶዶክሶችም፣ ካቶሊኮችም፣ ፕሮቴስታንቶችም አሁን ከሌላው ሃይማኖት ለየት የሚለው ሙስሊሞች በቃ የራሳቸው፣ እኔ በጣም አላቅም፣ እናቴ ሙስሊም ነች፣ ግን አላቅም በጣም፣ ግን በቃ የራሳቸው አምላክ አለ። ገባክ? እኛም ደግሞ የራሳችን አምላክ አለ። እሱም ደግሞ እግዚአብሔር ነው። እኔ በሙስሊሞች አላቅም። እናንተ እኛ ጋር እግዚአብሔር
ከመቼ ወዲህ ከመቼ ወዲህ ነው እናትሽ ሙስሊም የሆኑት?
ወይኔ አፌን ተቆጣጠርልኝ እግዚአብሔር። ቆይታለች።
ሰልመው?
አዎ።
እንዴ አውቃቸዋለሁ እኮ እኔ። ምንድን ነው የምታወሪው?
ሰላም በላቸው። አያቴን አይደለም ያልኩ፣ እናቴን ያልኩ።
እኮ እናትሽ ነው የምልሽ እንጂ አያትሽ ምን አውቃለሁ እኔ ስለ አያትሽ።
አዎ።
እ
ወይኔ ማክስ፣ አሁን እሱን ተውና በቃ ከእግዚአብሔር ጋር ትዳፈር። እንደዚህ አይነት ቀልድ አቁም፣ እረፉ።
እኔ ነኝ ያልኩሽ እኮ፣ ሰው ከራሱ ጋር እንዴት ይዳፈራል?
ተው በቃ፣ አንተ እግዚአብሔርን አጉል ማወቅ መስሎ ከመሰለክ ተሳስተሃል። እኔ እግዚአብሔር እንደው እቺን ሳምንት ቅዘን በቅዘን ካላረገክ ደግሞ live መግባት እስኪያቅት፣ ማውራት እስኪያቅት።
በቃ ይሄ የደብተራዎቹ እንትን አመጣሽው። አሁን ይሄ አይደል እንዴ እኔ የምቃወመው?
እናቴ ትሙት እግዚአብሔር ቅጣቱን ካልሰጠክ
ማንን ማንን ነው ቅጣት የሚሰጥ?
ኤቢ አለች በለኝ። ይኸው mute ን አንስተ ልክ ልትናገር ስትል የት ነህ? Mute አድርገህ ሽንት ቤት፣ mute አንስተ ልታወራ ስትል ሽንት ቤት፣ ልታወራ ስትል ሽንት ቤት ያመላልስ። ከዛ እግዚአብሔር ማን እንደሆነ እሱ ያሳይ። በእውነት።
ማንን መላክ አስበሻል? የምትልኪው ሰው እንዳይኖር የለም። እዚህ ጋር ሰው ልከሽ የሆነ መርዝ እንዳይሰጠኝ አይቻልም። የለም የለም፣ እንደዛ እንዳታደርግ።
ራሱ ፍርዱን ይሰጣል።
እኔ ነኝ አልኩሽ እኮ፣ አሰሚም እንዴ? እኔ ነኝ፣ 16 ጊዜ እኔ ነኝ አልኩሽ። በቃ አለቀ። ትሰሚኛለሽ? እኔ ነኝ።
ከዛ ማለት ነው አሁን ያልኩህን ማለት ነው ጠብቅ ከሆነ ሳትዋሽ ማለት እኔ live ላይ መተክ ኤብዬ አንቺ ትክክል ነሽ ትላለህ። አስቀመጠኝ አስቀዘነኝ ትለኛለህ።
የቅዘን አምላክ ብዬ ነው የምለው። ከዛ በኋላ
ለምን ትላለህ? የቅጣት አምላክ ነው። በቃ እግዚአብሔር እንደዚህ የሚዳፈር አይፈልግም።
አይደለም። የቅዘን አምላክ ልል ነው ከዛ በኋላ።
በል አንተ ጠብቅ እግዚአብሔርን። እግዚአብሔር ካንተ
ኧረ ተይ ተይ። ተይ ተይ፣ ለምን ይቀጣል?
በእውነት በእውነት
እኔ ስሚ ስሚ ልንገርሽ፣ እኔ ስርዓት ያለኝ ሰው ነኝ። ገባሽ?
ተው እባክህ፣ ስርዓት ይላል። ስርዓት ምንድን ነው? ባቢሎን ተው እንጂ በቃ በማይቀልድ ነገር አትቀልዱ።
ኧረ እየቀለድኩ እኮ አይደለም። እሺ ላስተምርሽ፣ እሺ ላስተምርሽ፣ እሺ ላስተምርሽ፣ እሺ ላስተምርሽ።
ተው ምንም አታስተምረኝ ማክስ።
ኧረ ቆይ ላስተምርሽ።
እኔ ስርዓት አለ።
የትኛው ያደግሽበት ስነ ምንድን ከኔ በላይ?
ስርዓት አለ? በቃ እግዚአብሔር አለ።
ከኔ በላይ ነው።
የእግዚአብሔር ልጅ ክርስቶስ አለ።
ቆይ ቆይ፣
የክርስቶስ እናት ማርያም ድንግል ማርያም አለች።
ስሚ ስሚ ልንገርሽ፣ ስሚ፣ ከኔ በላይ ነው የምታውቂው? ከኔ በላይ ነው ያደግሽበት? እኔ እኮ ተስፋ ስሚ፣ እድሜ ስለ እድሜ አላልኩም እኔ። እንዴ በማደግ ዙሪያስ፣ በመቅረብ ዙሪያስ፣ በመስራት፣ በማገልገል እሱን ታዩና የሆነ ሰዓት ላይ እኔ በቃ መዝሙሩን ትቼ አይደለም ሙዚቃውን ትቼ መዝሙር ምናምን ነገር ብለሽ አልነበረ? ተስፋ የቆረጥኩት የዛኔ ነው ባንቺ። በቃ አሁን የሞተችው እች ልጅ ያልኩት።
አረ እኔ ዘፈን የጀመርኩ ሰዓት ነው የሞትኩት።
እሱማ የሲኦል እኮ ነሽ። መንግስተ ሰማያት አይወርስም ይባላል እኮ ዘፋኝ። ትንከተከቻለሽ። እሱማ የታወቀ ነገር ነው። ግን መዝሙር ዘምሬ
እግዚአብሔር ደግሞ የምህረት አምላክ ነው።
ስሚ፣ መዝሙሩን ዘምሬ መንግስተ ሰማያትን ወርሳለሁ ብለሽ አስበሽ ከሆነ ግን የለም። እንደውም የገሃነም እሳት VIP ነው እንትን የሚያደርግሽ። የለም የለም፣ እንዴ እንደዛ የሚባል ነገር የለም።
እንደ አንተ አይነቱ የት ሊቀመጥ ነው? እኔ VIP ገብቼ ጌታ ሆይ።
እኔ የመንግስተ ሰማያት ሰው ነኝ። እኔ የለም የለም፣ እየነገርኩሽ እኮ ነው።
እናቴ ትሙት አንተን ይኸውልህ የሲኦል VIP ያስገቡና የአንተን ተከታዮች ደግሞ ስም ጠሪ ምናምን ነው የሚያደርጓቸው።
እና አንቺ ዘፍነሽ ዘፍነሽ ሳይሆን መዝሙር ራሱ ብትዘምሪ ማለት ነው መግባትሽ አይቀርም ሲኦል።
እውነት አልገባም፣ በእውነት አልገባም። አውቄ ካላደረኩት በስተቀር አልገባም። ምክንያቱም እግዚአብሔር የሞተልኝ ምሕረት አድርጎልኝ እኮ ነው። መሞት ለኔ በደል ብሎ ነው የሞተው።
ማን የሞተልሽ?
ገባህ?
ማን የሞተልሽ?
ስለዚህ እግዚአብሔርን ሁል አይደለም ይሄን ልንገርህ አይደለም።
ሞኝ ነሽ እንዴ? እንዴ ኧረ ትንሽ ሰልጠን ሰልጠን በይ እንጂ አንቺ ደግሞ።
ባቢሎን
ኧረ ነቃ በይ።
እግዚአብሔር አይደለም፣ ይኸውልህ እግዚአብሔር አይደለም የገዛ እናቴ በድያት አስቀይሜያት አስለቅሻት ምናምን ሄጄ ይቅርታ ኮስጥጋት ይቅርታ የምታደርግልኝ እናት ነች።
እሱ ሌላ ነገር ነው። ልንገርሽ ኤቢ፣ አንቺ እግዚአብሔር ሞተልኝ ብለሽ ታስቢያለሽ እንዴ?
እግዚአብሔር ማለት የኛ ፈጣሪ ፍጡርን የፈጠረ አምላክ ደግሞ ይቅርታ የማያደርግልን በምንም ምክንያት
አላልኩም። እሱ ሌላ ነገር ነው። እሱ አይደለም፣ እሱ ሌላ ነገር ነው። እግዚአብሔር ሞተልኝ ነው እያልሽ ያለሽው?
አዎ ክርስቶስ ሞቶልኛል፣ ልጁ ሞቶልኛል። እግዚአብሔር
ልጁ ነው የሞተው ወይስ ራሱ ነው የሞተው?
ሞቶልኛል።
ልጁ ነው የሞተው ወይስ ራሱ?
ቃል ነበር ክርስቶስ።
ቃል ነበረ አውቃለሁ። ቃልም ስጋ ሆነ ይላል። ተይው፣ እሱ እኮ የሞተው ስለሞተው ነው የማወራው እኔ። የሞተው እግዚአብሔር ነው ወይስ ልጁ ነው?
ክርስቶስ ነው የሞተልኝ። የእግዚአብሔር አብ ልጅ ነው የሞተልኝ
እኮ። እግዚአብሔር አልሞተም። እግዚአብሔር ሞቷል።
እግዚአብሔርማ የክርስቶስ አባት እኮ ነው። ያው ነው።
ስለዚህ እግዚአብሔር አልሞተም። የሞተው ስጋ ነው።
እግዚአብሔር እኮ ክርስቶስ ቃል ነበረ።
እኔ ስለ ቃል ነበር አላወራሁም። አዎ ቃል ነበር አውቃለሁ።
ወይኔ በቃ እኔን ተወኝ ብቻ በቃ።
የሞተው የትኛው ነው?
ደህና ሁኑ። ቻው ቻው ቻው።
እንደዚህ ነው በቃ ትውልድ በቃ በእንደዚህ ነው የደደበው የደነቆረው። እግዚአብሔር ሞተልኝ ይላል። ምንድነው ብሎ ምን ብሎ ነው የሚሞትልህ እግዚአብሔር?
ልዩነቱን የሚያውቀው አይመስለኝም። ይሄ Trinity እኮ ደንቁሯቸው ነው።
በጣም ከባድ እኮ ነው።
አዎ መበላለጥ የሌለበት አንድ መለኮትን የሚጋራ አምላክ አንዱ ሲሞት ሌላኛው እየጠበቀ ነበር እንዳለው የእፎይ አስተምሮ ነው የሚሆነው። እፎይ የራሱን ስላሴ ቢጽፍ ጥሩ ነው። እግዚአብሔር ሞቶልኛል፣ ልክ ናት እኮ የእነሱ አስተምሮ እንደዛ ነው። Hierarchy ከሌለ በስላሴ ውስጥ መበላለጥ ከሌለ ባቢ ገባክ? እውነቷን የሞተው እግዚአብሔር ነው። ልጁን ገደለ የለም ይሉሃል ብዙ ጊዜ ሰምታቸው ካወቅክና በልጅና በአባት መሀል የምን ልዩነት አለ? የስልጣን አለ ስትላቸው የለም፣ የመለኮት አለ ስትላቸው የለም። የምንድን ነው ያለው? በአካል በባህሪ በግብር ይሉሃል። እና አካል ምንድን ነው ብለው ጠይቃቸዋል። እኔ ነኝ ማለት የሚል ስለዚህ ሶስቱም እኔ ነኝ ካሉ አንዱ ሲሞት ሁለቱ አልሞቱም ማለት ነው ስትላቸው አይ እንደዛ አይደለም ይሉሃል መልሰው። አንድ ሰው ጤነኛ አይደለም እስከሚያስብል ድረስ የሚያስብል ነገር ነው የሚናገረው። ስለዚህ ልጅቷ ልክ ናት፣ እግዚአብሔር ነው የሞተላት።
አዎ ኤቢ፣ እኔ ሰው ሳይገባው መከተል የለበትም ብዬ ነው የማምነው። ቃሉን ይጠይቅ፣ ያንብበው፣ ካልተረዳው ይጠይቅ፣ ጠይቆ ካልተመለሰለት ያቃጥለው። በቃ።
ምን ይላል
እንደዛ።
መሰለህ አብ ልጅ አለው ይለሃል። አዎ ማን ነው ስትላቸው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው ስትላቸው እግዚአብሔር። እና ኢየሱስ ክርስቶስ ሌላ ልጅ አለው ስትላቸው የለውም ይለሃል። ገብቶሃል? አይ ማሞት ሌላ የሆነ የ Trinity አረዳድ ነው ያላቸው።
ከባድ ነው።
በስላሴ አስተምህሮ ላይ ትክክል የተናገረው አሪዮስ ብቻ ነው።
አሪዮስ ራሱ ደደብ ነበር እኮ።
ቢደድብም ከነሱ ይሻላል።
አይ መሻልማ የትም አይገናኝም። ግን አሪዮስ ራሱ እኔ ተናግረው እኮ ሊሆን ይችላል፣ በነገርሽ ላይ ተናግረው ሊሆን ይችላል። አስተምህሮቱ ግን ምንድን ነው? አምላካዊ ፍጡር ነው። ምን ማለት ነው አምላካዊ ፍጡር ማለት? እንደዛ የሚባል ነገር አለ እንዴ?
መለኮት አለው ስለሚል ነው አቃሉ። ለዛ ነው
እኮ ማንን ምን መሰረት አድርጎ ነው አሁን? አይገባኝ። ለነገሩ ገባኝ ምን መሰረት አድርጎ እንደሆነ ከሆነ ነው እንጂ ሆኖም ሊሆን ላይሆን ይችላል። እግዚአብሔር ክርስቶስን ፈጠረ እ
ያ
እግዚአብሔር ክርስቶስን ፈጠረ፣ ክርስቶስ የተቀሩ ፍጡራንን ፈጠረ የሚለውን አስተምህሮቱ መሻር ነበረበት እሱ ራሱ።
ወይኔ ምስኪን ነች። ስላሴ አማኞች ደስ ይለኛል።
ያሳዝናሉ። አንድ ሰው በስላሴ የሚያምን ጭንቅላት፣ በነገርሽ ላይ ስላሴን የሚከተል ጭንቅላት ምድር ላይ አንድ ነገር መጨመር አይችልም። በላ ጠጣ አለፈ ነው ታሪኩ በቃ።
አዎ።
የሆነ ነገር እያወራ ነበረ ሞጣና post አድርገዋለሁ ብዬ እንትን አልኩ። ዓለም ላይ ያሉ ሰዎች ስራ የሚሰሩ 200 ሚሊዮን ናቸው ነው 2 ሚሊዮን ናቸው ነው ያለው። እና ሌላው ትርፍ ነው። በቃ መሞት አለ።
ቋሚ ስራ የሌለ ሞጣ እኮ በጣም ይመቸኛል።
አዎ፣ ሲጨንቀው ራሱን ጨመር ያደርጋልና በቃ መሞት አለብናል። አይ ይመቸው ይመቸው፣ ያ አክስቴ ልጅ ይመቸው። እሺ ቅድመያ ለተውሂድ።
ሰላም፣ እንዴት ናችሁ?
ሰላም ነው።
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አለን።
እኔ ኦፓልን ሰላም ለማለት ነው የገባሁት።
ብቻ?
አብዬ እንዴት ነሽ? አይ አንተም ሰላም ብዬሃለሁ።
እኔን ተይኝ፣ ሌሎችስ?
ሁሉም ሰላም።
እሺ ሰላም።
አይ በቃል በቃል ማውራት ስለፈለግኩ ነው።
ሰላም ብላችኋለች። አያስወሩም እኮ በውስጥ አውሩኝ። እኔ ፍቅር።
እሺ።
እሺ ጋር
በጣም ነው የምወድሽ።
እኔም ውድድ ነው ማድረግ አመሰግናለሁ። እኔ መቼስ ሲራተን ከላይ ቅስቀሳ ሲያደርግብሽ እና አድርጌሽ ውስጥ ግለጭልኝ ፍቅርሽን ከዚህ ይሰውረን። ኦይ።
እሺ እሺ፣ ሰላም አሉ።
እሺ ማማ።
ጨረስሽ?
አዎ ጨርሻለሁ።
በቃ ጨረስን እኮ
ምን አለበት አሁን አንድ ሰው ትወድሃለሁ ቢለኝ? እንከፍ የሆነ ትውልድ አሁን ምን ይጎልባቸዋል? ዝም ብላችሁ ለማስመሰል እንኳን እኔ እወድሃለሁ ብትሉ።
ከስራ አባረርኳት። አሁን የምትወደው አንተን ነው ባህሪያ።
እ?
ባህሪያ ከስራ አባረሪያታለሁ እና የምትወደው አንተን ነው ደግሞ ብላኛለች። 665ን እቀላቀላና ጉድ ነው የምሰራሽ ብላኛለች።
እኔ የሚወደኝ ሰው የለም። እስኪ ለነገሩ እኔ ራሴን ነኝ እንትን የማደርጋቸው። ወድሃለሁ ካለ አትውደደኝ፣ አደንቅሃለሁ ካለ አታድንቀኝ።
ሞጣ እየሆንክባቸው ነው። ፍቅር ሲሰጥህም አትቀበል፣ አሳቀካቸው።
አዎ ከባድ ነው፣ ከባድ ነው። እንትን ይጨንቀኛል እኮ እንደዛ ሲባል፣ ለዛ እኮ ነው።
የሆነ ስሜት ይሰማል ብለህ ሰረሰረህ አካባቢ።
አይ እንደዛ ሳይሆን ሰውም በቃ ነፃ መውጣት አለበት ብዬም ስለማምን ለምንድን ነው ሰው የሚከተለው ምናምን።
Comment እያነበብክ ነው። ተላላኪ ሰው ወዳጁ ብዙ ናቸው። እኔ ለመንካት እኮ ነው።
ቆይ ቆይ ፍቅር ላስገልጽ ነው። ሀያት፣ ሀያት አለሽ?
ሀያት በምን አለቀስኩ እንዳትዪ፣ በባቢሎን ፍቅርሽን ለመግለጽ እንዳይሆን የገባሽው። ተመስገን።
ወይኔ አይ ያሲ ግን ምን አስበህ ነው በሁለት account የመጣኸው?
ሁለት account ይዞ መጣ። ይሄ
ተሳስቶ እኮ ነው፣ ተሳስቶ እኮ ነው። ታውቂያለሽ፣ አንዱ account እዚህ ጋር ነው። በአንዱ account ደግሞ ሌላ ቦታ ነበር። ኧረ እኔ እወድሃለሁ የሚለኝ ሰው ካገኘሁ እወጣለሁ። እንደዛ ነው የፈለግኩት።
እኔ እወድሃለሁ በቃ ምን ነው ከዚህ
ኧረ አይ ከሌላ ከተቀናቃኝማ ምን ይሰራልኛል?
ተው ባቢ፣ ይሄንን የሚያጣ ስንት አለ።
ዶክተር አብይ ይወድሃል አላለኝም?
ለእናትህ ስጣቸው። እኔ ዶክተር አብይ ለምን ይወደኛል? የት አባቱ አውቀዋለሁ። ዶክተር አብይ ምናምን የምን ዶክተር ነው? ዶክተር አብይ ምናምን በክብር ነው የምጠራው ራሱ። እንደዛ ማለት የለብህም።
አሁን በዚህ ባህሪ ማን ይውደድህ? እኛ እኮ ተሰቃየን
እኮ። አሁን ዶክተር አብይ ሰው አሁን እንደዛ ይላል እንዴ ታዲያ? ኦፓይ አብይ አህመድ የሚባል ሰው እኮ በዓለም በነገራችን ላይ የዓለማችን ደንቆሮ ሰው የሚመራት ሀገር ኢትዮጵያ ነች። እሷም እርኩስ ሀገር ነች። የተረገመ ትውልድ ምንም አያልፍልንም። በቃ ሲፈን።
አይ።
እንደምን ነሽ?
ደህና ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣
ሁሉ መልካም ነው።
እኔ እንደምወድ ልነግርህ ነው የመጣሁት።
አመሰግናለሁ የኔ ፍቅር።
Thank you፣ በቃ ቻው።
ጨረስን። እንደዛ ከሆነ ቢቀርብን ይሻላል። የሚዘልቅ ፍቅር መሆን አለበት እንጂ። እሺ ሪንዳ ነው።
ሰላም ነው ባቢ።
አለን አለን። እንዴት ነሽ?
አለን። እንዴት ናችሁ?
ሰላም ነን።
አለን። እኛም እንወድሃለን። እንወዳለን።
ስንት ናችሁ?
አይ አሁንማ የገባሁት ለአንተ ነው። አንተን እወድሃለሁ።
አመሰግናለሁ የኔ ፍቅር። አንቺም በቃ 2-1።
ብዙ ናችሁ። አይ 2-1 እንኳን ይቅር።
አይደለም የነበረው ፉክክር ነበርና አሁን የኔ ሁለት ናቸው፣ እሷ አንድ ነው። አጋጣሚ በስህተት ነው የገባችው። ደንብራ ነው ራሱ ልጅቷ ሳታውቀው ነው እንደዛ ያለችው። የምትይን ነገር አለ?
የለም።
ባለትዳር ነሽ?
አይደለሁም።
አግብተሽ ነበር?
አይ።
አላገባሽም? ድንግል ነሽ?
መውጫው ቤት በኩል ነበር።
ድንግል ነሽ ወይ?
እንዴ እንዴት አልሆንም?
የምርሽን ነው?
ደግሞ እንደዚህ አይወራም።
የምርሽን ነው? እንዴት አልሆንም? እንዴት አልሆንም? የማን ልጅ እንበልሽ? አበሽ ለምን ከበደሽ? በቃ ደፈር ብለሽ ባትሆኝም ደፈር ብለሽ አላገባውም ምናምን ካልሽ እንግዲህ ሴት ካላገባች ድንግል መሆን አለባት። እንደዛ ነው መሆን ያለበትና ደፈር ብለሽ ነው እንትን ማለት ያለብሽ። ራሱ አዎ ነኝ ነው ማለት ያለብሽ። ድርቅ ግግም ማለት አለብሽ እኮ ዜጋ እኮ እየታጨሽ እኮ አይደለም። እንደዛ ማለት አለብሽ እንጂ ምንድነው ራስን እንትን ማድረግ። ለማንኛውም ይመች ይመች ለነገሩ ባትሆኝም እኮ ወንዱ ራሱ ዝም ብሎ የሚንዘለዘል ትውልድ ነው ያለው። እኩል ናቸው። አግቢ አግቢ አግቢ፣ ኑሮ ቀለል ይልልሻል።
እሺ፣ ስለ ጥሩ ምክር አመሰግናለሁ።
ለነገሩ የአበሻ ወንድ እኮ አገባሽ አላገባሽ ያው ነው። አገር ቤት ቁጭ ብሎ ወደ አረብ ሀገር ነው የሚልክሽ እኮ አንቺ ትርጉም የለውም።
እሺ፣ አመሰግናለሁ።
ይመች። አዎ ይመች ይመች። ባህሪያ።
አቤት፣ እንዴት አደራችሁ?
እንዴት ነሽ?
አልሐምዱሊላህ ደህና ነኝ።
እኔ ሰላም ነኝ።
እንኳን ሰላም ሆንክ።
ሰላም ሆናለሁ እንጂ።
ባቢ አንድ እስቲ የሚጨመቅ ሰው አስገባልኝ።
እንትና እየወቀሰችህ ነበረ።
ማ?
እሁቲ።
ከታች።
አዎ።
የኢምሩ ምናምን ነገር የተባለ ከውስጥ እኮ የኔ መለያው አለው። ከውስጥ የኔ መለያው አለው።
መለያ ምን?
ሙቀረነት አንወር ይላል። አይታይም ያን ያክል እንጂ።
ግን ማለት ለምንድን ነው ሰው የሚጠቀምበትን profile የምትጠቀሙት? ማወቅ ፈልጌ ነው። እኔ የማላውቀው ነገር ካለ ምናልባት እስኪ ያሳውቁኝ።
እኔ አንደኛ ነገር
አንድ ነገር ልንገርህ ከይቅርታ ጋራ፣ የሆነ ሰዓት የሆኑ ሰዎች ምን አደረጉ መሰለ? የምሬን እኮ ነው። የራሴ የኔ ፎቶ profile አደረጉና የሆኑ ሰዎች ከዛ በኋላ ፎቶ እኔ እንትን አድርጌው አላውቅም። Profile አድርገው ነበረ። በቃ ቀየርኩት ቀየርኩት፣ አስጠላኝ። የራሴ ሆኖ ሳለ ማለት ነው። ገብቷል። አሁን እንዴት ነው የሰው profile ሰው የሚጠቀምበትን profile ማድረግ እንዴት ነው ማለት ምንድን ነው?
ማለት እኔ ያረኩበት አንደኛው ምክንያቴ ለእኔ ስለተመቼ ነው። አንደኛ ነገር ማለት የአደራረጉ ምናምን ይሄ profile ኡ የራሴ አለ፣ ሌላ እንትን አለኝ፣ ግን አሁን ለመቀየር ተቸገርኩ እንጂ መቀየር እኔ እፈልጋለሁ። ብዙ ሰው እንደዚህ ስላለኝ ግን አሁን ለመቀየር ተቸገርኩ። ሌላም እንደዚህ የምንለቅበት ሌላ ቪዲዮ አለ መልስ የምንሰጥበት ምናምን ነገር፣ እዛ ላይ ደግሞ እንደገና ሲቀየር ሌላ እንትን ስለሚል ብዬ ነው እንጂ የራሴ አለኝ። እንደውም ቆይ አንዴ ላሳያችሁ።
አይ አስፈላጊ አይደለም ማሳየቱ፣ መረዳት ነው የፈለግነው።
ማለት የመጀመሪያ ጊዜ ነበር እንደዚህ ያደረኩት። ከዛ በኋላ ተመችቶኝ ነበር የዛን ሰዓት ያደረኩት። ከዛ አሁን በዛው ቀጠለ። ግን አሁን እንደ ሰው ብዙ ሰው እንደዚህ ሲለኝ ለመቀየር አስቤ ነበረ። ምንም እንትን እንደማይል ስለተረዳው ለመቀየር አስቤ ነበር። ግን ያኛው ደግሞ እንትን እንዳይበላሽብኝ በሚል ነው።
አይ ለነገሩ ሚዲያ ነው፣ በህግ ግን ያስጠይቃል እኮ ታውቃለህ።
በህግ ቢሆን አዎ።
አዎ፣ ግን አላውቅም ማለት አይመለከተኝም። መብታችሁን የፈለጋችሁትን አድርጉ።
ኧረ የወንድምነት ምክርህን ይመከራል፣ ችግር የለውም።
እኔ ጥያቄ ነው ምክር አይደለም። እኔ ማለት አልስማማበትም። የሆነ ሰው የሚጠቀም profile ካለ አለመጠቀም መልካም ነው። ገብቶሃል? እንደዛ ብዬ ነው የማስበው። ምናልባት ግልጽ የሆነ ፎቶዋቸው የፊታቸው ምናምን ነገር ከሆነ መልካም ነው። እንደዛ ከሆነ ችግር የለውም ብዬ እላለሁ። የሚጠቀሙበት እነሱ የሚታወቁበትን እንትን ከሆነ ግን ሰው ባይጠቀምበት መልካም ነው ብዬ እላለሁ። አይ ካላችሁ ደግሞ መብታችሁን ነው። ያው ባለቤቱ እስከፈቀደ ድረስ ካልተናገረ ድረስ እኔ ምንም ላልችል፣ አለማድረግን የተመረጠ ነው።
እሺ።
ጥሩ ነው። ሊዱ።
ወይ።
እንዴት ነሽ የኔ ፍቅር?
የዳመናው አምላክ ይመስገን። የኔ ፍቅር።
አቤት የታባቱ በእኔና በአንቺ ፍቅር ያልተንከተከተ ሰው የለም። ውስጥ ለውስጥ እየነደዱና እየተቃጠሉ እንደሆነ እኔ አውቃለሁ። መንፈስ እንትን ይለኛል።
እና እንዴ ይነገራል እንዴ?
የታባቱ ምን ያመጣሉ?
ምንም።
እንቁልልጭ ነው እኮ በቃ ከትንሽ ጊዜ በኋላ የሚወለደውን ልጅ እያየ ይቃጠላል ደግሞ።
ቀላል።
ነው። እንደዚህ ነው ሰው የምታቃጥለው የምታናድደው በእንትን ብቻ አይደለም፣ በጥፊም በግርፋትም ብቻ አይደለም፣ እንደዚህ በፍቅርም በመፋቀርም በመዋደድም ነው የምታቃጥለው። እንደዛ እኮ ነው። ገባሽ? የሰው ጥሩ ነገር የማይወድላቸው ሰዎች የሉም። እነዛ እንደዚህ አይነት ሰዎች በመፋቀር ነው የምታቃጥላቸው። እናደዳሉ። ለምን? በቃ መቀኝነት ውስጣቸው ስላለ ማለት ነው።
አሁን ራሱ ከታች እውነት እንዳይመስላት
እንደዛ ለሰው
እኔ እኮ ትገርሙኛላችሁ የምር።
አይ እንትን ነው ማድረግ ያለብን፣ በውስጥ ነው ማውራት ያለብን። በቃ ካሁን በኋላ።
አይ ነግሬያቸዋለሁ፣ እሑድ ሰርጋችን ነው ስላሴዎች ይገኛሉ ብዬ ነግሬያቸዋለሁ።
በእኔና ባንቺ ሰርግ?
እና ታዲያ።
ኧረ ወይ ሚዜዎች ናቸው።
ስላሴዎች ታድማቸዋል። ምንም ማድረግ አይቻልም በእውነት። ኧረ ከባድ ነው እንዴ! አንቺ ሰምተውሻል?
እንዴ እና ታዲያ እኔ ጠርቻቸው አይቀሩም።
አይደለም አይደለም፣ ሰዎቹ ነው የምልሽ እንጂ ስላሴዎችማ ይመጣሉ እንዴ።
ግትልትሎች አዎ፣ እንዴት አይሰሙም? አሁንም ይኖራሉ እዚህ።
ኧረ ደስ ይላል። እንደዚህማ በቃ ያበደ ነው ማለት ነው። ለነገሩ አለ እኮ ይሄን ታውቂያለሽ?
ምንድን ነው ያለው?
አንዴ ወትወርድ ይእዜ እምሰማይ እግዚአትነ ውስተ ዛቲ መካን ብሔረ አክሱም ለተመጦ ቁርባኖሙ ለህቱ ቅዱሳን ዘኮነ ይገብሩ የሚል እኮ አለ። እናታችን ቅድስት ድንግል ማርያም በአክሱም ስፍራ ላይ በመላእክት ታጅባ ተከባ ወረደች ይላል። ለምንድን ነው?
አላውቅም። እንጠይቃለን፣ ይጣራል።
ቅዱሳን አባቶቻችን በሚያቀርቡትን መስዋዕትን ለእንትን ለማየት እኮ ነው፣ ለማየት እናታችን ድንግል ማርያም ወረደች የሚላለና ብርቅም አይደለም ለማለት ነው። ለኔና ላንቺስ ሰርግ ደግሞ መምጣታቸው ምንድን ነው? ምን ችግር አለው?
እኮ ገና ሚዜ እንመርጣለን። መላእክት።
መላእክት ናቸው ሚዜዎቹ።
እና እንዴ ይነገራል። አዋ ታዲያ ቆይ እንመርጣለን፣ በውስጥ ይሻለናል።
አዎ እናወራዋለን፣ እናወራዋለን፣ ውስጥ ውስጥ ለውስጥ እናወራዋለን።
እሺ።
በቃ እኔና አንቺ ተደዋውለን ነው ማውራት ያለብን። ራሱ ከአሁን በኋላ ዝም ብለን ይሄ አያስፈልግም፣ አያስፈልግም፣ እዚህ ጋር ማውራት አያስፈልግም። ሊዲ የኔ ፍቅርስ?
የኔ ፍቅር በውስጥ እናወራለን በቃ።
አዎ። ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እኔ ጋር መተኛት ስላለብኝ እኔ ተኛለሁ። ነገ ስራ ስላለኝ እኔ ሰርቼ የምበላ ሰው ነኝ እንደምታውቁኝ፣ ያው ተኛለሁ። ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። ወዳችኋለሁ፣ አከብራችኋለሁ። እንደምታውቁት እናንተ እየጠላችሁን የምወዳችሁ እኔ ነኝ፣ እየራቃችሁን የምቀርባችሁ እኔ ነኝ። እሱ ደግሞ ለእናንተ ያለኝ ትልቅ ክብርና ፍቅር ነው። ትልቁ አካውንቴ ላይ የትልቁ አካውንቴ bio ላይ ያለውን link እንትን ገብታችሁ ቴሌግራምን join ብላችሁ እዛ ጋር የሚለቀቁ አንዳንድ ቁም ነገሮችን መልቀቅ እጀምራለሁ። እዛ ጋር ገብታችሁ ከሃይማኖት ወጣና ራቅ ያለ ትምህርቶችን፣ ዓለማዊ ህይወታችሁን የምታስተካክሉበት አንዳንድ ቁም ነገሮችን እልክላችኋለሁ። እዛ ጋር ገብታችሁ ካነበባችሁ ጥሩ ጥሩ የሆነ ነገር ታገኛላችሁ። ግቡ ግቡ፣ ይጠቅሟችኋል። አዎ ስለ እሙሙ እያወራችሁ እየሰማችሁ እያወራችሁ እያያችሁ ከምትውሉ አንዳንድ ቁም ነገሮችን እዛ ላይ ይለቀቃል። አንዳንዴ እዛ ጋር ብትገቡ መልካም ነው። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ። ኦፓ ማን ጋር እየተደዋወልሽ ነው ወይ እየጻጻፍሽ ነው? ይህ እኮ በ665 እኮ ያስቀጣል እኮ። ኦፓ አለሽ? ለሙስሊም ይሆናል፣ ለሁሉም ይሆናል። እንደ ሰው ነው የምታነበው እኮ፣ እንደ ሰው እኮ ነው የምታነበው። ለሰውም ይሁን እያልኩ ተው አንተ ደግሞ። ኦፓ አለሽ? ማ ናስኪት እና አልወጣችም አለሽ እኮ እዚህ ጋር ገዝት።
Cheat እያደረገችብኝ ታድርግ፣ ምን ችግር አለው? የሰዋት እሱን እኮ ችግር የለውም። እኔ እኮ ሚስቴ እኮ ሊዱ ናት እኮ እየነገርኳችሁ እዚህ ጋር ሊዱ ናት ሚስቴ። እኔ ሁለት ይፈቀድልኝ እያልኩ ነው፣ ማሂና ሊዱ እንትን ለማድረግ ማለት ነው። እና ኦ ይቅርታ፣ እሺ ታሂራ አላየኋትም እኮ ሰላም ሳንላት። እንዴት ነሽ? ፓላስታይን ሰላም ነው?
አሎ አልሐምዱሊላህ ሰላም ነው።
ሰላም ነው፣ ሰላም ነው። እንዴት ነሽ?
አሎ አልሐምዱሊላህ።
ኑሪ ኑሪ። መኖርሽ ትርጉም አለው? ቆንጆ ናት በጣም። ምን አደርጋታለሁ ታዲያ? ቆንጆ ብትሆን አለሽ
አሎ ባቢ
እኮ መኖርሽ ትርጉም አለው ወይ?
መኖሩ ትርጉም አለው እንጂ በጣም።
ለማ?
ለአባቴ።
ለአባትሽ ነው የምትኖሪው?
አዎ።
ኦ መልካም ነው። ያው ሴት ልጅ ስለሆንሽ እኮ ነው።
እንዴት?
ያው ሴት ልጅ አባቷ ትወዳለች።
በጣም።
ያው እናቷን ትጠላለች ማለት ሳይሆን አባቷ በጣም ትወዳለች። ወንድ ልጅ ደግሞ እናቱን ሙቶ ይወዳታል። እኔ አሁን እናቴን በጣም ነው የምወዳት። እና እንዴት ነሽ?
አሉ አልሐምዱሊላህ። አንተና እኔ ሊያጣሉኝ ዝም ብለው ይጎትቱኛል ከስር።
ምን ነገረኛ ነሽ እንዴ አንቺ?
ለምን ካላወራችሁ አትግቡ ትላለህ አንተ?
No, ካላወራችሁ አትግቡ እኮ አይደለም። አንዳንድ ሰው ምን ያደርጋል መሰለሽ፣ ይልክና ስልኩን ያስቀምጦ ሽንት ቤት ውስጥ ይገባል። አንዳንዱ ወጡን ይሰራል፣ ሽሮውን እያንፎቀፎቀ እኔ ጋር ገብቶ እንትን ይላል። ስልኩ አሁን ይረብሻል። ገባሽ? እንደዛ መሆን የለበትም ነው የምለው እኔ።
እየሰማን ነበር። ወጣቸውን እየሰሩ።
አዎ እንደዛ ነው የሚያደርጉት። እንደዛ መሆን የለበትም ነው እኔ የምቃወመው እሱን ነው። እኔ ረብሸኛል። እንደምታውቂው earphone አድርጌ ስለሆነ እንትን የማደርገው የማወራው ሁለት ጆሮዎች እንትን ሆኖ ነው የማወራው። ያሲው አለ እንዴ እስካሁን እና ይረብሸኛል። በጣም ነው የምረበሸው። በዛ ነው የምናደደው። እኔ ቢሰድበኝ የፈለገውን ቢል ምንም አይመስለኝም። የሚረብሽ ድምጽ የለም፣ አይምሮን የሚያናውጥ እንደዛ ነገር አልወድም እኔ። ለዛ ነው። እና የት ነው የምትኖሪው?
እኔ ኢትዮጵያ ነኝ።
ኢትዮጵያ ነሽ እንዴ?
አዎ።
ተመችቶሻል?
በጣም።
መንግስታችሁ ማን ነው?
መንግስቱ ኃይለማርያም ይመስለኛል።
ገና ነሽ ማለት ነው። እዛ ጋር ነው የቀረሽው?
እዛ ጋር ነው ያለሁት።
ይሻልሻል። አዎ ይሻልሻል። ብሔርሽ ምንድን ነው?
እኔ አፋር ነኝ።
አፋር ነሽ እንዴ?
አዎ።
ናጋይ ክኒቶ?
አልሐምዱሊላህ።
ናኒ ናይ?
ነጋበስ።
ኦ ኩሚ ጋማቲያ?
ጣሂራ።
ታሂራ።
ማሚ ጋሊቶ ነው።
ምን አልሽኝ?
ማሚ ጋሊቶ ነው የሚባለው።
እንዴ እንዴት? የት አካባቢ አፋር ነው?
ኧረ የትም አካባቢ አፋር እንደዛ ነው የሚባለው ስም ሲጠየቅ።
ኧረ አይደለም። ለነገሩ አንቺን አልከራከርሽም፣ እኔ አውቃለሁ።
እሺ።
እኔ ብዙ ቋንቋ እችላለሁ፣ የኢትዮጵያ ቋንቋና ማቅ አይመስልም። አንዳንድ ሰው ዝም ብሎ ያወራል አንዳንዴና በጣም እስቃለሁ፣ mute አድርጌ እስቃለሁ፣ ታዘባለሁ። አንዳንዴ እንትን ያደርግሃል። ገባሽ?
እስኪ
አወራኋት እኮ።
ቅር እንዳይለኝ።
ምን አልሰማሁም።
ኦሮምኛ አውራ መልካኩ።
ኦሮምኛ የት አካባቢ ነሽ ታሂራ? አይ ምንም።
ወይ ባቤ።
የት አካባቢ ነሽ? አፋር እ
ወደ ትግራይ አካባቢ ነው እኛ።
አይ አካባቢው የት ነው? አፋር እያልሽ ትግራይ ትኛለሽ እንዴ?
ምናምን ሲባል ሰምተሃል?
እ
አባላ ምናምን ሲባል ሰምተሃል?
አባላ?
አዎ።
ራሂ ተራሬ አምባራ ምናምን የተባለበት ያወላሊስ ያወላሊስ አማ ያወላሊስ አሜ አሜ አም ያወላሊስ ምናምን የተባለለት ነው። እዛ አካባቢ ነው መሰለኝ።
አዎ።
ምን ማለት ነው ያወላሊስ ያወላሊስ?
አጫውተኝ ነው።
አጫውተኝ። እሺ ላጫውትሽ።
ቻው በቃ ደህና ዋሉ።
እንደዚህ ነው ፖለቲካ የሚሰራው። አጫውተኝ። ባለጌ። አሁን ሮይና ያለችውን ሰምተሻል?
ሰማሁ።
አዎ እንደዚህ ነው። አየሽ ብልግናው እ
አንተ ነህ ወደ ሌላ ነገር የወሰድከው።
እኔ ምን አደረግኳት? እኔ እኮ ጠየቅኳት እንጂ ምን አልኩ?
ታዲያ ለምን ሳካጫውተኝ ስትል?
እና አጫውተኝ ትለኛለች እንዴ?
እና ምን ችግር አለ ብታጫውታት?
ኧረ ምንም እሱማ ችግር የለውም እኮ።
ማለት ያጫውተኝ ለምን በሌላ ነገር ወሰድከው?
ሌላ ነገር ነው። እኔ እንትን አውቀዋለሁ እኮ ያወላሊስ የሚለው አሁን ምንድነው? አጫውተኝ ማለት በሌላ ነገር ነው።
ሰዓት ደርሷል። በነገር ላይ ላስታውስህ፣ እኔ ካላስታወስኩህ ማን ያስታውስሃል?
ልክ ነው፣ ልክ ነው፣ ልክ ነው። አመሰግናለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ደህና ደሩ። አወራን እኮ ከባህሪያ ጋር። ባህሪያ።
እሷንም ጠይቃት።
ምኗ?
ጥያቄ ጠይቃት።
ብሔሯ?
No ጥያቄ ብሔርም ሊሆን ይችላል። عادي።
ኧረ
ለክፉ ቀን ፈልገው ነው ተዋቸው። የኔን አድራሻ።
በነገራችን ላይ ብሔሯ አውቀዋለሁ።
ብዙ ሰው ያውቀዋል። እኔ ስለማወራ።
አረ ስላወራሽ አይደለም። ቅድም ከዛሃራ ጋር ስናወራ ነበርና ዝም ብሎ መንፈሴ ይነግረኛል። እኔ ማንንም ሰው መጥቶ ብሔሩ እንትን እኔ አውቀዋለሁ፣ ውስጤ ይነግረኛል። እንናገር ምንድን ነው እያወራን ነበረ ቅድምና የእሷ ስነግራት የሌላ ሰው ጠየቀችኝ፣ ነገርኳት። በቃ እንደዚህ ነው። እኔ ውስጥ መግባት አለባት። ቃልሙም ሆነ
አሜን።
የኔ ሰይፈ ስላሴ፣
የኔ ምራቅ ስጋ ሆይ ታምረ ምራቄ ታምሬ፣
የኔ ክርስቶስ ሰምራ ጣቴን አስጠብቼ ልግደልሽ።
እውነት ሞቼ የተነሳሁት እኮ።
የኔ ድርሳነ ዑራኤል።
ባለፈው እንዴ።
አንተ ገሞራ በእውነት የኔ እሳተ ገሞራ።
በተቀደሰ አሳሳም ተሳሳሙ ነው የተባለው።
እንኳን እንረጋጋ። ዛህራ ደግሞ በሱ ላይ ጥያቄ አንስታ ሳምንት ነው ማንሳሳበው። ዛህራ ትተኛ መጀመሪያ።
ዛህራ እኮ ትንተና እኮ ነው የምትሰጠው በእንትኗ።
አዎ፣ በተቀደሰ ሰላምታ ተሳሰሙ ማለት ባቢ አንተ እንደምታስበው አይመስለኝም።
አሁን እንደዛ አይደለ እንዴ የሚባለው? ትላትሎች መንደር እንደዛ እኮ አይደለም፣ በሰውነት እኮ አይደለም ማሰብ ያለብህ፣ በስጋ ስላሰብከው እኮ ነው ምናምን ትባያለሽ። የምን ድራማ ነው አባቴ? እኔ አልሰማም። ተው ተው ተው፣ እንደዚህ አይነት ነገር አይሰራም። በቃ በግልጽ እንትን ነው የተባለው፣ ተለጣልጦ ነው የተባለው በግልጽ አማርኛ። ምን የምን መደባበቅ ነው? እንዴት ነሽ ኦፓዬ? ምንድን ነው ስምሽ ደግሞ? ከባድ ነው።
ወይ ጉድ ባብዬ፣ የሆነ ሰው እኮ ሌሊት ሙሉ ሲያለቅስ አገኘሁት። አንተ አልነበርክም።
ምን ሆኖ?
And ሁሉም ቢያወሩት ሆድ ባዶ ይቀራል። የእውነት የእውነት እያለቀሰ ቃልም ሆነ በሉ ያለቻቸው ያቺ የተረገመች ሴት ናት። ታስቆማት እንደሆነ አስቆማት። በእውነት እኔ ከባድ እርምጃ ነው የምወስደው። ማናት? ስሟን መጥራት አልፈልግም።
ቃል የሚባለው ልጅ ነው እንደዛ ያለው።
የፈራው በቃ በትክክልና ቆይ እንዲያውም ይወጣልህ ብዬው ስም ያደርገው የመጣው።
የ7 ቀን ስቃይ ከባድ ነው። ያሲዮ እንዴት ነህ? ምንድን ነው ሌላ ነገርስ ምን ነበረ? ቅድስት ሆይ ለምንድን ነው የተፈጠረ ነገር እንደተፈጠረ አድርገሽ ወደ እኔ ሹክ ያላልሽው?
ምን ተፈጠረ? እኔ አጀንዶች በዙብኝ፣ ብን የራሴም ስራ በዛብኝ፣ ቲክቶክ ላይም አጀንዳ በዛብኝ እና አጀንዳዎቹን ዝም ብዬ ወደ ጋለሪ ልኬያቸዋለሁኝ። ስራዬን ስጨርስ ሄድባቸዋለሁ ብዬ እና ትንሽ ተቀላቅሎብኛል የአጀንዳ ስትራቴጂ በእውነቱ።
ምንድን ነው ለነገሩ እኔ አውርቻለሁ። የሚገርምሽ ነገር እየተራገጥኩ ነበር፣ ላስ ላስ እያደረግኩ ነበር።
የትኛው ላይ ሄድክበት?
አያሳጣን ነው የሚባለው። እኔ
አሜን ሞራል አያሳጣን።
ረን ነፃ እያወጣሁት ነበረ።
Okay. አይ የእሱን ደግሞ ብታውቅ ይገርምሃል፣ ትደነቃለህ። ምስኪን ናቸው ግን።
ማለት
እም?
ማለት
አይ እኔ አሁን እንደ መፍትሄ ብዬ ያሰብኩት ነገር ሰውየው በሕግ ቢጠየቅ አሳልፈን ለሰሜን ኮሪያ መንግስት ብንሰጠው እንጂ ህዝቡ ቀስ በቀስ እያበዱ ነው እንዴ። ምን አድርጓቸው ነው ለማለት ሁላ በሚያስጨንቀው ሁኔታ ገባን ነው እና ጀለስ ድምፅ ለመሆን ነው የመጣው። የምር እኮ ነው።
እኔ እኮ ይገርመኛል። እኔ አሁን ምንድን ነው ሳክሱ እኮ እኔ እኮ ግልጽ እኮ ነው። አንዳንድ ሰው ምን አለ መሰለሽ ስትሰክስ እኮ ምንድን ነው ይሄ አለ የለም ሰው የሰው አይምሮ እንትን የምታደርግበት የለም። እንደዛ አይነት ነገራቶችን ነው እንጂ ይዘህ የምትመጣው። ጭራሽ በቃ ገገማና መሀየም መሆንህን እንትን የምታደርግበት አጀንዳ ተሸክመህ የምትመጣ ከሆነ ከባድ ነው። እና የሚገርም ነገር እኔ ያው እኔም አንዳንድ ነገራቶችም ስለማውቅ በአንድ ደቂቃ ቪዲዮ ውስጥ ብዙ ነገር ታዘብኩና ከዛ ያለፈ ነገር አላየሁም፣ አልሰማሁም። እውነት ለመናገር የአንድ ደቂቃ ቪዲዮ ነው እና ይገርማል እና ከባድ ነው ሰውየው። እኔ አሁንም እነሱ አጠገብ ሁኜ ወደ ህግ እንዳልሽው ወደ ህግ የሚቀርብበትን ነገር ካልታየ ሰው እየተሰቃየብን ነው። ሰው አእምሮውን በስቃይና በቅናት ተሰቃይቶ ተመርዞ መጥፋት የለበትም ትውልድ ሁሉ። ስለዚህ ሰውየው ወይ ከሚዲያ መጥፋት አለበት፣ ወይ ስራውን ማቆም አለበት፣ ወይ መጽሐፉን ማቆም አለበት፣ ማቋረጥ አለበት ራሱ፣ ወይ ያሉ ቻናሎችን መደምሰስ አለባቸው። አይደለ እንዴ? ሰው ለምን ይሰቃያል እኮ ነው እ? ሰው በድንቁርና ከሚሰቃይ እኔ በእውቀት ልፈውሰው ብሎ ጭራሽ እውቀቱም እንትን ነው የሚያሰቃይ እንትን ነውና ከባድ ነው። እና ምን አደረግሽ ከዛ በኋላ?
በጣም እንቆቅልሽ የሆነብኝ አንድ ነገር ነበረ እና የሆነ ሰው የሚናገረውን ነገር ነው የሆነ ሰው እየደገመ የሚያወራው ታውቃለህ። ከዛ የሆነ ሰው እና የሆነ ሰው ግንኙነት አላቸው። የሆነ ሰው አፍ ሆኖ ሰው ሲያወራ ገብቶ ያውቃል። አንድ ሰው ለሌላ ሰው አፍ ሆኖ ሲያወራ ማለት ነው እና የማውቀውን ነገር ነው እየደገመ እየደገመ የሚያወራው። ከዛ ሰውየው የሆነ ሰዓት ላይ ከቻላለ መሰለህ፣ oh my God፣ በቃ እንዴ ብዬ ገና ሳልጨርስ ነው እንደ ጉምተን ነው የጠፋው። እኔ ደግሞ ድምፄን ከፍ አድርጌ እንዴ እንትና አልኩ። እኔ ደግሞ
አልሰማሽም? አልሰማሽም? ትናንትና ነው መቼ ነው? ትናንትና እኮ አንዳንድ ሰዎች ከትናንት ወዲያ ነው እንጂ ነገሩ ሳይደርስ ራሱ አንዳንድ ሰዎች ምን ያደርጋሉ መሰለሽ? በሰው በደን ይኖራሉ፣ ይሰራሉ፣ በሰው አንደበት ይናገራሉ፣ የሰውን አይምሮ ተቆጣጥረው ይጠቀሙበታል፣ የሰውን ጉልበት ይጠቀሙበታል፣ እነሱ ትርፍ ያተርፉበታል። እንደዚህ አይነት ሰው ነፍ ነው ብለን ስናወራ ነበርን። ትንቢት ይፈጸማል። በነገርሽ ላይ ትንቢት ሳይውል ሳያድር ነው የሚፈጸመው። አሁን እዚህ ጋር የሚያጋጥመው ምንድነው ተብሎ ቢባል እኔ ልናገር እችላለሁ። የ665 አምላክ ያሳየናል። የሚገርም ነገር ነው፣ የሚገርም መመረጥ ነውና እንደዚህ ናቸው እነሱ። ሰው ራሱን ማንነቱን አሳልፎ ምንም ህይወት ለሌላቸው ለማይረቡ ሰዎችን አሳልፎ ሲሰጥ ከዚህ በላይ የሚያሳዝን ነገር የለም። ያሳዝናል፣ ያሳዝናል። እንዴ የምትጠቀምበት ነገር ከሆነ እኮ መልካም እኮ ነው ትላለህ እኮ አንዳንዴ። የእነሱ የሚጠቀሙበትን ነገር ሲሆን እኮ መልካም እኮ ነው። ሌላ ሰውን ለማስደሰት እነሱ ባልገባቸው ነገር የሚዋረዱበትን ገድል ይፈጽማሉ እንዴ? ኧረ ከባድ ነው፣ ከባድ ነው። እዛ ውስጥ የ665 አባል እንደ ክብር እንግዳ መቀመጡ ደግሞ አለ የለም እንትን ፖለቲካው እንትኑ የለም በቃ እንትን ለማለት እኮ ነው። ይሄ በቃ እንትን በቃ እንትን እኮ ነው በቃ የለም ፖለቲካ ለመስራት እንደዚህ አይነት ነገር ፖለቲካ ይሰራል እንዴ? ትላሞች፣ ቅርፋታሞች በእንደዚህ አይነት ነገር እኮ ፖለቲካ አይሰራም እኮ።
አይደለም። አባላቶቻችን እንኳን እዛ የተገኙት ምንድን ነው የፊልሙ ደራሲ ማን ነው ብለን ለማግኘት ነበረ። የፊልሙ ደራሲ ፊልሙ ሳያልቅ መጣ በመሀል።
እኮ ችግሩ ምንድን ነው እኮ እዛ ጋር በክብር እንትን ማለታቸውስ?
አዎ አይ በጣም confuse ሆኖ መጨረሻ ላይ ወደ መረበሽ ደረሱ፣ ወደ መናደድ ደረሱ። ችግር የለውም። መናገር ያለብንን በሰብና ወርቅ ተናግረናል። በደንብ ስለገባቸው refer ጽፈዋል። እኔ ደግሞ refer ኡ one week ነው የሚቆየው ነው matter አልኩኝ። ከዛ ውጭ ግን የቀረውን ለእኛ ተውት ብለን ነው ፋይሉን የዘጋነው። ምንድን ነው የትናንትና ወዲያ የነበረው energy ትናንትና አልነበረም። ይህ ማለት ደራሲው ራሱ script ኡን አልወደደውም ማለት ነው። አዎ፣ ምንም ችግር የለውም ነው ችግር የለውም። በቦታው የተገኙት አባላቶቻችንም ተገኝተው መሀል ላይ ሆነው ሀሳብ እያሰቡ ነበረ። ቀላል ነው። ለማንኛውም ደስ ይላል።
እና ተነነ ባከነ ማለት ነው ነገሩ።
ኧረ በቃ አልኩህና የሆነ time ላይ ነው በቃ ምናምን ወደ ማለት ተደረሰ ማለት ነው። እኛ ደግሞ ኧረ እንዴ እንዴት ነው ምናምን ነገር አይደል በቃ በሸነና ነው አልኩ። መጨረሻው በሸነና ነው።
እኔ እኮ እንትኑ እሱን እኮ እንትን ገብቶኛል። ግን ምንድን ነው አሁን ለማስመሰል ተብሎ እንኳን እንትን ይሄ ምንድን ነው ለማዕድ የሚቀርብ ምግብ እኮ መኖር ነበረበት እኮ። ለመብላት የተዘጋጀ ትውልድ እኮ አለ እኮ ገባሽ? እጁን ታጥቦ ማለት ነው። እና የምታቀርበው የሆነ ምግብ እኮ መኖር አለበት ለእንትን ለማስመሰል ምናምን ብለህ አለ የለም ዝም ብለን ተመልሰናል እንዳይሉ የታደሙ ታዳሚያን የምታቀርበው ምግብ እንጀራ በእንትንም እንጀራ በጨውም እንጀራ በእንትንም አድርገህ እኮ ዝም ብለህ እኮ እሰጣለህ እኮ አንዳንዴ፣ ገባሽ? ድግስ ደግሰህ።
ዘዳግም ላይ እስራኤላውያኖች ህብስት እየበሉ እኮ የሚነጫነጩት፣ ውይ ደግሞ ዛሬም ህብስት ልንበላ ነው አይ ምናምን ነበር እያሉ የሚነጫነጩት ማለት ነው። ህብስት አይደለም መና ነው እንጂ፣ ከሰማይ መና ወርዶላቸው ደግሞ ዛሬ መና ልንበላ ነው፣ እንደው ምን አይነት ጉድ ነው፣ ምን አይነት መቸገር ነው ምናምን እያሉ ነበረ የሙሴ ተከታዮች የሚነጫነጩት። እና ከትናንት ወዲያ ምናምን የተረዳሁት ነገር በቃ ይሄ ሰው ሲደክመው እኔ እኮ ጥይታችሁን አጨርሱ ከፈለገታችሁ ተኩሱት አልኩኝ። በቃ ተኩሱትና እኛ ደግሞ ራሱ መልሰን ስንተኩሰው እንግዲህ የእናቴ ቀሚስ አደናቀፈኝ ያዙ ይልቀቁኝ እንዳትሉ፣ ለምን ያለን ተዋጊዎች ነን፣ በድል ነው የምናጠናቀቀው ብለን experience ኣችንንም share አድርገን ነው የተለያየ ነው። ግን ምንድን ነው የተረዳሁት ነገር፣ ሰዎቹ መጨረሻ ላይ confuse ሆኖ ወሬ ብቻ ሊሆን አልቻለም። History ው መጀመሪያ የተደረገው ምንድነው? ከባልሽ ባል ይበልጣል ሽራ ብድርኛ አይነት ነው። ገባክ? በኋላ ላይ ግን ከቁጥጥር ውጭ ሆነና ሁሉም ነገር ለግል ጥቅምና ለግል ፍላጎት ሲሆን የታሪኩ ደራሲውና ተዋናኟ ተረበሹ እና ደራሲው ረስቶት መጣ ሮጦ። Actor አይሞትም ብለን ስንጠብቅ ጭራሽ ሮጦ አልመጣ መሰለህ እንዴ? አልሞትም ማለት cut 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 አለ script ኡ።
እኔ እንደተሰዳደቡ ሰምቻለሁ። እሺ በውስጥ።
Cut cut አለ በቃ።
እኔ ይገርመኛል እኮ እኔ የሚገርምሽ ነገር አንደኛ ነገር ሚዲያ አጠቃቀም የሚባል ነገር አለ። ሁለተኛ ደግሞ የእንትኑ ይሄ ፍላጎትና አመለካከቱን በትክክል መረዳት ያስፈልጋል፣ የሰው ማለት ነው። ገባሽ? እንደዚህ አይነት ተረት ነገር ይዘህ ስትመጣ የሚገርምሽ ነገር በ fake ነገር እኮ በስነ ስርዓት የሚያሳምኑ ሰዎች አሉ። በስነ ስርዓት ማለት ነው። እና ችግሩ እዚህ ጋር ምንም ነገር አልነበረም እኮ፣ ምንም ነገር አልነበረም። የሚያሳዝነው ነገርና አይ እንዳልነበረ እኔ ገብቶኛል። ምንም ምንም እንደሌለን ያውቃለሁ፣ እርግጠኛ ነኝ። እኔ ግን ያሳዝናል።
ምንድን ነው መሰለክ፣
አዎ
አንድ ሰዎች በጣም ትኩሮች ናቸው። እኛ እኮ ምን ማድረግ እንዳለባቸው ነግረናቸው ነበር። እኛ እንዴት ማድረግ እንዳለባቸው ነግረናቸው ነበር እና ማህበራዊ ሚዲያና ልደታ ክፍለ ከተማ የሚምታታባቸው ሰዎች በጣም ብዙ ናቸው። ተረዳኸኝ? እና ልክ እድርተኞችን እድር ከእድር አባረሬ ቀባሪ ያሳጣሃለሁ አይነት ድራማ ነው እየሰሩ ያሉት እነሱ። ይሄ ማህበራዊ ሚዲያ ነው። ማህበራዊ ሚዲያ ላይ የሆነን ሀሳብ ስትመጣ ሀሳቡ ምን ያህል time ነው የሚቆየው፣ ምን ያህል የአየር ሰዓት ይይዛል፣ ምንስ ለውጥ ያመጣል የሚለው ነገር ግምገማ መደረግ አለበት እና እነሱ በእኔ ጣሉት ምናምን ተብሎ ነው የተገባው። ጣሉት እንተዋወቃለን አሉ። ይሄ ከሰማ በኋላ
ተዋናይ ተዋናይ ነው እንደዛ ያለው።
አዎ፣ ለደራሲዎቹ ደግሞ actor አይሞትም ግን ካስፈለገ እኛ እንገለዋለን አልኩኝ።
ድርሰቱም ይቀጥላል ነው።
ኧረ እንደ ሜክሲኮ ፊልም 30 ዓመት ነው የምናራዝመው። ትቀልዳለህ። በቦታው የተገኘ ነው እኮ የእነሱ ፊልም እኮ የእነሱ script እኮ ለእኛ ተረት ተረት እንደሆነ ለማሳየት በድሮ ጊዜ ብለን እንደምንጀምረው ለማሳየት ነው በቦታው የተገኘ ነው። በቦታው የተገኘንበት አንዱ ምክንያት ይሄ ነው እና ይሄንን ይመስላል።
የልጅነታችን የሰፈር ጨዋታ ነው እየተጫወቱት። የሆነ ሰዓት አውርተን አልነበረ? የሆነ ሰዓት ዝም ብለን እንትን አውርተን አልነበረ? እንትና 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 ብለን ነገሩ እንትን ሊሄድበት ወይ ሂድበት ቆይና ምናምን ምናምን የሚለውን ነገር በዛኔ ስም አንስተን አልነበረ?
አዎ።
አዎ፣ እንደው እንትን ምናምን ነገር ነው ምናምን ብለን አንስተን ነበር። እኔ እኮ እዛ ላይ እኮ እንትን ምናምን መቼ ነው የሚከናወነው ብዬ እንትን እጠብቃለሁ። ምንም ነገር የለም። ምንድን ነው?
አይ አሪፍ አይቸኩልም ብለው ነው መሰለኝ፣ ተማሩ መሰለኝ በስተመጨረሻ።
አይ አሁን ብቻ ሳይሆን ከወደፊትም ለምንድን ነው በዚህ ልክ እንትን ስል ያ ነገር ብዙ ሰዎች የደረሰባቸው አይመስለኝም።
ብዙ ነገር የደረሰባቸው ብቻ ሳይሆን ማለት ነው። ይኸውልህ የ voting system ኡ ራሳቸውን እንደተጎዱ በሚቆጥሩና የእውነት በተጎዱ ሰዎች መሀል የተፈጠረ history ነው። ገባክ? የእውነት የተጎዱ ሰዎች ለተጎዱባቸው ምክንያቶች እና መፍትሄዎች ፈለጉ። ምክንያቱም ሰው ሲሰራ ስህተት ይሰራል። Already ማንም ሰው ፍጹም አይደለም ያለው። ስህተቱን ግን ትናገር ንግግር የሚያምኑ ሰዎች ናቸው፣ ፈቱት። ገባክ? ራሳቸውን እንደተጎጂ የሚቆጥሩ ሰዎች ግን ከታሪክ ውስጥ መውጣት አልፈለጉም። ስለዚህ በእነዚህ በሁለቱ መሀል ያለው ልዩነት ሌላ ሶስተኛ አካል አስገቡና ድምፅ እንዲሆኗቸው ፈለጉ። ስህተቱ ድምፅ እንዲሆኗቸው የፈለጉት ሰዎች ራሱ በዋዜማው ነው የመጡት እና ታሪኩ እኮ ይኸውልህ የእውነተኛ ታሪክ ላይ የተመሰረተ ፊልም አይነት ነው ታሪኩ ሲሰራ ማለት ነው።
አዎ ገባኝ።
ያ የተጎዱት ሰዎች በዚህ በዚህ ተጎድተናል፣ ይሄ ይሄ ልክ አይደለም፣ ይሄ ጥፋት ነው አሉ። ከዛ okay ችግር የለው ምናምን አለና ተስተካከለ ጥፋቱ፣ ስህተቱም ታረመ፣ በንግግር ፈቱ። ራሳቸውን እንደ ተጎጂ የሚቆጥሩ ሰዎች ግን ያንን መቀበል አልፈለጉም። ልክ ይሄ የወደቁ መላእክቶች መጽሐፈ ሄኖክ ላይ አንብበዋል። አይሆን ወንበርህን ካልሰጠኸኝ አንቀበልም። እኛ የምንፈልገው ወንበር ነው። እንደ ትቀልዳላችሁ። ወንበር ይሰጣል ዝም ብሎ ወንበር ዝም ብሎ አይሰጥም። ይህን መማር አለባችሁ። ያ ወንበር የተገኘው እንቅልፍ ተታቱበት ነው። ያንን ወንበር ደክመው ለፍተው ነው። ምንም ነገር ሳታደርጉ ቀድሞ ምንድነው ቀድሞ የመጣ እንግዳ ባለቤትነት ይሰማዋል ይባላል። የቤቱ ባለቤት እኮ አለ ባቢ፣ የቤቱ ባለቤት አለ እና እንግዳው በጣም ሲቆይ ራሱን እንደ ባለቤት ነው የሚቆጥረው። ከሌሎቹ እንግዳዎች ሌላ እንግዳ ሲመጣ ራሱን ልክ እንደ ባለቤት ነው የሚቆጥረው እና በሉ ቀጥ ምን ይጨምር ይላቸዋል። በዚህ ነው ባለቤት እንደሆነ ይሰማዋል የሚባለው እና እነዚህ የታሪኩ አካሎች እንደዚህ አይነት character ያለባቸው ናቸው። ግን ደግሞ ለትወና የመረጧቸው ሰዎች ደካሞች ናቸው። አይ ሽታዬ፣ ያንተ ቡናስ ባፍንጫ ይወጣ። ይሄኔ ድፍን የኢትዮጵያን ካርታ ያሳያል። እንደው ሽታዬ ቡና ጠብ አድርግበት እንደው አፈር ስሆን።
የሚገርምሽ ነገር እንትና እኮ ለበለብኳት እኮ፣ ወይኔ እንዴት እንደለበለብኳት እንዴት ደስ እንዳለኝ። ያቺ እንትና የምትባል ልጅ በጣም የሚገርምሽ ነገር ለበለብኳት፣ በጣም ደስ አለኝ።
ደስታ ደስታዬ ነው የኔ ሰዶም እና ገሞራ ማስረጃ ላይ እኮ ነው ኦፓ። እኔ ይኸውልሽ ሽታዬ፣ አንቺ ማስረጃ የለሽም። በል ና ግባና ቡና አንቀዳ። ቡና ሲቀዳ ይኸውልህ ፍሪጁ፣ toaster ኡ፣ ማይክሮዌቭ፣ አረ እንዲያውም በመስኮት በኩል ያለችው አሮጊቷ ጎረቤት ሁላ ትታያለች። አስግጬ ነው የአጉሊ የሆነ ቡና ይዘህ።
ሬድ ሬድዋን እየጠራሁ እኮ ነው። ለምንድን ነው mute የምታደርገው? ቁምቡዛ ሜዳ ልጅ ማታወራ ነው እንዴ እዚህ ጋር የምትገባው? ቆሻሻ። ማከብርህ መሰለህ ፊቲ አንተም ወሬድክ ይገርማል። እኔ ግን ኢትዮጵያዊ የሚባል ትውልድ ግን ምን ሆኖ ነው ግን? ምንድን ነው የተፈጠረው ችግር ምንድን ነው እንዴ?
የምን ከአንገት በላይ ግን እንትን ነው ሰው ነው። ሰላም በቃ እዩ እዩ፣ የድሃ ብረት ድስትን እያከከ ገባ እየፈቀፈቀ እንደዚህ። አረ ሰላም። አይ እንደ ሰው በልታችሁ ጥገቡ። መጀመሪያ ውረድ ውረድ። እንዴ ብረቱ ልትበላው ነው እንዴ? እኔ ግን ይሄ ትውልድ በእውነት ጤና የለውም። የሆነ የደረሰበት ችግር አለ። Request ይልካል፣ ስልኩን አስቀምጦ ይወጣል። የለም እኮ። እንዴ ቫይታሚን ዲ እሱን እጥረትማ በእንትን እኮ ነው የሚመጣው ተባለ እኮ። ኢስማኤል።
አባቢ እንዴት ነው? ሰላም ነው?
አለን አለን።
አለ ነው አለን አለን።
እንዴት ነህ?
አለን አለን።
እንቀጥል።
እኔ እንጃ የሰው አሁን ነው አሁን ገና ነው የገባሁት እና ስለምን እያወራችሁ እንደነበረ አልሰማኋችሁ።
ሳትሰማ ነው የገባኸው?
አዎ እንደዚሁ ነው። ያው የሚያናግረህ ሰው ሁሉም ሲወርድ እስቲ ላናግረው ብዬ ነው የገባሁት።
የሚያናግረኝ ምን?
አይ የሚያናግር ሰላም እንኳን የሚልህ ሰው እያዩ አይደለም እና እንዲሁ ሰላም ለማለት ነው።
ቀርፋፋ ሰላም የሚልህ ሰው እያየሁ አይደለም ይላል እንዴ? የግላችን የምናወራው ነገር እዚህ ጋር እንትን እያወራን ሰላም የሚልህ ሰው እያየሁ አይደለም። ለምን እያየ አይደለም? እንስሳ ናቸው እዚህ ጋር ያሉት። ጫታም እኔ ልንገራችሁ ብሎክ ከማድረግ በላይ ሰው የለም። ልክ ሁለተኛ እንዳትመጣ ብለህ የምታባረው እንደዛ ነው ደስ የሚለኝ። እኔ በቃ ኤቢ ነይ። አብነት ነይ፣ አርቲስት አብነት፣ አርቲስቷ ነይና ሰላም በይን።
ግሪን ለጋሲዎችን ሄድክባቸው አሉ ከትናንት ወዲያ ነው ትናንት።
እነማ እና ግባ፣ አታስቆኝ፣ ና ግባ። ንጽጽር።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነኝ።
እንደና አልሐምዱሊላህ። እኔ አጋጣሚ እድሉን ስላገኘ ነው ለመታወቅ ፈልጌ ነው ከአንተ ጋር ማለት ገብቼ ስለማላውቅ አንተ ቤት ለመታወቅ ፈልጌ ነው።
መልካም።
አንዋር እባላለሁ።
ባቢል ይላል ከላይ።
እሺ ባቢል። እሺ።
እኔ ስራዬ ትውልድን ማደንቆር ነው። አንተስ?
ወንድ ልጅ እንዳያመልኩ ማድረግ ነው።